بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله وصحابته الطيبين الطاهرين. أما بعد، السلام عليكم ورحمة الله وبركاته. مشاهدينا الكرام، أهلا وسهلا ومرحبا بكم في برنامجنا المسمى من آفاقنا اللغة العربية. وقد كنا ذكرنا في الحلقة الأولى والثانية القواعد والقلائد وكثيرا من الفوائد التي تتعلق بالعربية، وذي الحلقة الثالثة. كونوا معنا إلى الحلقة الأخيرة. ውድ ፕሮግራማችን ተከታታዮች፣ ዛሬ ማለት ነው ሶስተኛው ክፍል من آفاق اللغة العربية የሚለው የሁለተኛው ፕሮግራም ግን ሶስተኛ ሐለቃ ላይ ነው የምንገኘው። የአሁን ፕሮግራም ላይ ደግሞ የያዝነው አልቡርዳ ወይም አልከዋኪቡ ዱርያ ተብላ የምትታወቀውን በዓለማችን ላይ ተሰራጭታ የምትገኘውን የሸይኽ አልቡሲሪ የእሳቸውን ግጥም ይሆናል ማለት ነው። በቀደም ወደ 10 ቤቶችን ወይም ደግሞ ወደ 11 የሚጠጉ ግጥም ቤቶችን አይተናል። አሁን ደግሞ ከዛ ተነስተን እንቀጥላለን ማለት ነው። ለዛሬ አምስት ቤቶችን በሶስተኛው ክፍል ላይ ይዤላችሁ ቀርቤያለሁ። ተከታተሉን። يقول البوصيري رحمه الله: فإن أمارتي بالسوء ما اتعظت من جهلها بنذير الشيب والهرم، ولا أعدت من الفعل الجميل قرى ضيف ألم برأسي غير محتشم، لو كنت أعلم أني ما أوقره كتمت سرا بدا لي منه بالكتم، من لي برد جماح من غوايتها كما يرد جماح الخيل باللجم، فلا ترم بالمعاصي كسر شهوتها إن الطعام يقوي شهوة النهم. ምን ይላሉ አልቡሲሪ? فإن أمارتي بالسوء ما اتعظت። فإن أمارتي በጣም የምታዘኝ፣ بالسوء በመጥፎ በጣም አዛዥ የሆነችው ነፍሴ፣ ما اتعظت መገሰጽ አልቻለችም፣ አልተገሰጸችም። من جهلها ከድንቁርናዋ ልትገሰጽ አልቻለችም። بنذير الشيب والهرم አስጠንቃቂ የሆነውን ሽበትና እርጅና እንኳን ቢያስጠነቅቋትም እሷ ልትሰማ አልቻለችም፣ በመጥፎ የምታዘኝ ነፍስ አሉ። ولا أعدت من الفعل الجميل قرى ضيف፣ እንዳውም ولا أعدت አላዘጋጀችም ነፍሴ፣ من الفعل الجميل ከመልካም ስራዎች፣ قرى ضيف የእንግዳ ምግብ የሚሆን አላዘጋጀችም። የትኛው እንግዳ ነው? ألم برأسي غير محتشم ምንም ሳያፍር ራሴ ላይ የመጣውን ሽበት እንግዳ ነው። ይህንን እንግዳ በመልካም ስራ አልተቀበለችውም። لو كنت أعلم ባውቅ ኖሮ፣ أني ما أوقره እኔ ይህንን የመጣውን ሽበት፣ ይህን አኺራ የሚያስታውስን ሽበት እኔ ሙራ ወይም ደግሞ እሱን እንደሚገባው አለማስተናገዴን ባውቅ ኖሮ፣ كتمت سرا ድብቁን ነገር ሚስጥሩን ደብቀው ነበር፣ ሽበቱን ደብቀው ነበር። بدا لي منه بالكتم በሒና ማለት ነው፣ በሒና እሸፍነው ነበረ አሉ። من لي برد جماح من غوايتها፣ ኧረ ማን ነው፣ من لي ማን ነው፣ برد جماح من غوايتها። جماح ማለት አንድ ፈረስ ከሚጋልበው ሰውዬ ቁጥጥር ውጭ ሲሆን ጀማሃ ይባላል ማለት ነው። እቺ ነፍስ ከቁጥጥር በላይ ሆናለች። ማን ነው የዚችን ነፍስ ጅማሆን ይህን ከቁጥጥር በላይ ማለፏን፣ ወሰን ማለፏን፣ من غوايتها እኔን አልታዘዝ ብላ ከመስመር እያለፈች ነው። ማን ነው እሷን የሚመልስልኝ? كما يرد جماح الخيل باللجم ፈረሶች እምቢ ሲሉ ከባለቤታቸው ትእዛዝ ውጭ ሲወጡ በልጓም እንደሚመለሱት እሷንም ማን ነው ከመስመር ስትስት የሚመልስልኝ አሉና፣ فلا ترم بالمعاصي كسر شهوتها፣ አንተ ወንድሜ የነፍስያን ስሜት በማዓሲ በኃጢአት ለመስበር እንዳትሞክር። እሷ ለምሳሌ በኃጢአት ስታዝህ ያንን ኃጢአት በመፈጸም እሷን እንድትደሰት በማድረግ ስሜቷን በማዕሲ ለመስበር አትሞክር። ለምን? إن الطعام ምግብ እኮ አሉ يقوي ያጠነክራል፣ شهوة النهم በጣም መብላት የሚፈልገውን ሰው ስሜቱን ምግብ ይቀሰቅሰዋል። አንድ ሰው በጣም መብላት የሚፈልግ ከሆነ ምግብ በቀረበ ቁጥር የመብላት እንትኑ ይጨምራል ማለት ነው። ነፍስም ማዕስያ ላይ ባቀረብካት ቁጥር እሷ ወደዛ ነገር እየሄደች ነው የምትሄደው ማለት ነው። ወደ ማዕስያው መቀጠሏ አይቀርም እና ስለዚህ አንተ የእሷን ስሜት መስበር ከፈለክ በጧ በኸይር ስራ እንጂ እሷን ማምጣት ያለብህ በምን አይደለም፣ በማዕሲ ወይም ደግሞ በኃጢአት አይደለም ይላሉ ማለት ነው። ለዛሬ ሶስተኛው ሐለቃ ላይ ያስኩላችሁ እነዚህ አምስት ቤቶች ናቸው ማለት ነው። አሁን ደግሞ ከግጥሙ ተነስተንና ሌሎች ከአረብኛ ቋንቋ ጋር ተያያዥነት ያላቸውን መልካም የሆኑ ነገሮችና ጠቃሚ የሆኑ ነጥቦችን ከካፍታ ቆይታ በኋላ ይዤላችሁ እመጣለሁ። ተከታተሉን።
አሁን ታዳኙ በትክክለኛ ቦታ ላይ ተገኝቷል።
የሰው ልጆች ምድር ላይ ሲኖሩ የተሰጣቸውን ጸጋ እንዲያስተነትኑ ከጌታቸው አላህ ታዘዋል።
ንስር በሕይወት ውስጥ አንድ ትልቅ ፈተና ያጋጥመዋል። በ70 ዓመት በሕይወት የመቆየት ወይም በ40 ዓመት ብቻ የመቀጨት ፈተና። አስተንትኑ የተባልነው ስለዚሁ አይደለምን?
ምድር ላይ ያሉ ነገሮች በሙሉ ምክንያታዊና የራሳቸው ለየት ያለ አፈጣጠር አላቸው።
አንድ ተኩላ በሕይወት ዘመኑ አንዲትን ተኩላ ብቻ አግብቶ የሚኖር ሲሆን እስከ ሕይወት ፍጻሜው ድረስ በጭራሽ አይከዳትም።
የተለያየ አፈጣጠራቸው እንድናስተነትን የሚጋብዘን ተፈኩር በመሐመድ ሱልጣን ዘውትር ቅዳሜ ከምሽቱ 2 ሰዓት፣ በድጋሜ ማክሰኞ ከምሽቱ 4 ሰዓት ተኩል በአሱናህ ቲቪ።
ከፍታ ቆይታ በኋላ ተመልሰናል። አልቡሲሪ ምን ይላሉ በግጥማቸው ላይ? من لي برد جماح من غوايتها كما يرد جماح الخيل باللجم ሲሉ ኸይል የሚል ጠቅሰዋል። ኸይል ማለት ምን ማለት ነው? الخيل جماعة الفرس፣ ኸይል ማለት የፈረስ ብዙ ቁጥር፣ የፈረሶች ስብስብ። ለምሳሌ 5 10 ፈረሶች ተሰብስበው ከሆነ ያ ነው ኸይል የሚባለው። አንዱ ከነዛ ውስጥ አንዱ ምንድነው የሚባለው? ፈረስ ነው የሚባለው። ልክ በአማርኛ ፈረስ እንደምንለው ማለት ነው። ጀማው ነው ኸይል የሚባለው እንጂ አንዱን ኸይል አንልም ማለት ነው። ከዚህም ጋር ለምሳሌ አሁን إبل፣ إبل ስንል ግመል ማለት ነው። إبل ስንል ግን ጀማ ሲሆን ነው إبل የሚባለው፣ ግመሎች ማለት ነው። ጀማ ሲሆኑ ለአንዱ جمل ነው የሚባለው ወንድ ከሆነ፣ ለሴቷ ደግሞ ناقة ነው የሚባለው ግመል ማለት ነው። ፈረስ ከሆነ ግን የፈረስ ጀማ خيل ይባላል። አንዱ ደግሞ ፈረስ ይባላል ለወንዱ፣ ለሴቷም الفرس ነው የሚባለው። ለወንዱ ፈረስ ካልን ለሴቷም الفرس፣ ልዩነት የላቸውም። فرسة አይባልም ማለት ነው። የሚባለው ፈረስ ነው፣ ለወንዱም ለሴቱም ፈረስ ነው የሚባለው። ይሄ አንዱ የኸይል ትርጉም ነው። ሌላ ኸይል የሚለው ቃል ሌላ ትርጉም አለው? አዎ ሌላ ትርጉም አለው። ምን የሚል ነው? እሱም الخيل مصدر خال يخال خيلا፣ ገመተ፣ ጠረጠረ፣ ظن፣ አሰበ እንደማለት ነው። ኸይል ማለት ማሰብ ማለት ነው። መጠርጠር፣ መገመት፣ ከጥርጣሬ በላይ ظን ማድረግ ማለት ነው። ለዚህ ምን ይባላል? خال يخال خيلا مصدر ይሆናል ማለት ነው። ከዚህ ባለፈ ግን እኔ እንደዚህ እኔ አላስብም፣ ይሄ ነገር አላስበውም፣ አልገምተውም ለማለት ከፈለኩኝ ምንድነው የምለው? لا أخال እላለሁ። لا أخال ምን እንደማለት ነው? لا أظن እንደማለት ነው።
لا أخال ይህ ነበረ ቅያሱ እንደ ቃዒዳ እንደ መመሪያ የሚያስኬደው። ነገር ግን لا أخال አላስበውም። ከዚህ የበለጠው አባባል ግን አረቦች የሚሉት ምንድነው? የተሻለው لا أخال የሚላሉ፣ የተሻለው ግን لا إخال ነው። لا إخال፣ لا إخال ማለት አላስበውም፣ ላይ لا أحسب ولا أظن ማለት ነው። ቅያሱ እንደ መርህ እንደ መመሪያ لا أخال ሲሆን ነገር ግን አረቦች በብዛት የሚጠቀሙት እዚህ ጋር ከመመሪያ ውጪ በሆነ መልኩ ነው። እሱም ምንድነው የሚሉት? لا إخال። لا إخال ማለት أي لا أظن፣ لا أظن አይ እንደዛ እንኳን አልገምትም አላስብም እንደማለት ነው ማለት ነው። ተከታተሉን። ከአፍታ ቆይታ በኋላ ደግሞ ሌላ ነጥብ ይዤላችሁ እመጣለሁ ማለት ነው። ከአፍታ ቆይታ በኋላ ተመልሰናል። من آفاق اللغة العربية የሚለው ፕሮግራማችን ነው። አሁንም ቡሲሪ ግጥማቸው ላይ ምን ይላሉ? ولا أعدت من الفعل الجميل قرى ضيف ألم برأسي غير محتشم ሲሉ ቂራ የሚል ጠቅሰዋል። ቂራ ማለት ምን ማለት ነው? ቂራ ማለት የእንግዳ ምግብ፣ ለእንግዳ የሚዘጋጅ ምግብ ምን ይባላል? ቂራ ይባላል። አረቦች ምግቦችን የተለያዩ ምግቦችን የተለያየ ስም ነው የሚሰጧቸው። ለምሳሌ طعام الضيف የضይፍ የእንግዳ ምግብ ምን ይባላል? ቂራ ተብሎ القرى ቂራ ተብሎ ይጠራል ማለት ነው። أما طعام القادم من السفر ከሰፈር ከጉዞ ደግሞ የሚመለስ ሰው ምግብ ከተዘጋጀለት ሲመለስ ከጉዞ ሲመለስ ሲዘጋጅለት ያ ሰው ምንድነው የሚባለው? ፈነቂያ ነቂያ ተብሎ ትጠራለች ማለት ነው። የሚዘጋጅለት ምግብ ከሰፈር ለሚመጣ ሰው ነቂያ ነው የሚባለው ማለት ነው። أما طعام العرس فالوليمة የሰርግ ደግሞ ምግብ ከሆነ ደግሞ ምንድነው የሚባለው? ወሊማ ተብሎ ነው የሚጠራው ማለት ነው። ሌላው ደግሞ እዚሁ ላይ أما طعام الدعوة የዳዕዋ ሰዎችን ጠርተን ለምሳሌ የሰደቃ ምግብ ከሆነ فالمأدوبة ምግቡ ምን ይባላል? መእዱባ ተብሎ ይጠራል። ከፈለግንም መእደባ ብለን እንጠራለን ማለት ነው። እና እንደውም ምን ይባላል? فلان ينادي الجفلا ጀፈላ አድርጎ ነው ሰው የሚጠራው፣ አይለይም ማለት ነው። እንዳጠቃላይ አድርጎ ነው የሚጠራው። ሰውን ደግሞ ለይቶ የሚጠራ ከሆነ فلان ينادي الناس نقرا ይባላል። ነቀራ አድርጎ ነው። ነቀራ ማለት አንዳንዱን መጥራት ማለት ነው። ጀፈላ ማለት ደግሞ ሁሉንም መጥቶ የሚመገበው ማለት ነው። ያ የዳዋ ምግብ ምን ይባላል? ሰዎችን ጠርተን ያ መእዱባ ተብሎ ይጠራል ማለት ነው። أما طعام الولادة አንድ ሴት ከወለደች በኋላ ደግሞ የሚዘጋጀው ምግብ ደግሞ فالخرس ኹርስ ተብሎ ይጠራል ማለት ነው። أما الطعام الذي يؤكل عند حلق شعر المولود አንድ ልጅ አንድ የተወለደ ህፃን ልጅ ጸጉሩን ሲላጭ የሚደረግለት ምግብ አለ። فذلك يسمى بالعقيقة አቂቃ ተብሎ ይጠራል ማለት ነው ያ ምግብ። ሌላ ደግሞ أما طعام المتعلل የሙተዓሊል ምግብ ደግሞ ሙተዓሊል ማለት ለምሳሌ የሆነ ስራ ረፍዶበት ሊሆን ይችላል። ረፍዶበት የሆነ ነገር ቀመስ አድርጎ መውጣት ከፈለገ ምሳም አይደለም ቁርስም አይደለም ራትም አይደለም መቆያ እንደሚባል ነው። ያ ምን ይባላል? ሉህና ትባላለች ያቺ የሚመገባት ምግብ፣ ወይም ደግሞ ሱልፋ ተብላ ትጠራለች፣ ወይም ደግሞ ዑጃላ ተብላ ትጠራለች ማለት ነው። ወይም ደግሞ ሉህጃ ተብላ ትጠራለች ማለት ነው። ያቺ ምግብ ማለት ነው። ቸኩሎ ተመግቧት የሄደው እነዚህ የምግብ አይነቶች ናቸው ማለት ነው። እያንዳንዳቸው ምግቦች የራሳቸው ምን አላቸው? ስም አላቸው ማለት ነው። ሌላው ደግሞ ምንድነው? እዚሁ ግጥም ላይ አልቡሲሪ ضይፍ የሚለውን ቃል ገልጸዋል። ضይፍ ማለት እንግዳ ማለት ነው። ضይፍ ማለት ለወንዱ ضይፍ ነው የሚባለው እንግዳ ማለት ነው። ለሴቷ ደግሞ እንግዳ ከሆነች ضይፍ ነው የሚባለው ለሴቷ ማለት ነው። ወንዱም ضይፍ ነው፣ ሴቱም ضይፍ ነው የምትባለው። ከፈለግን ግን ለሴቷ ضይፋ ብለን መጨመር እንችላለን። ለወንዱ ضይፍ፣ ለሴቷም ضይፍ፣ ከፈለግን ለሴቷ ضይፋ ማለት እንችላለን ማለት ነው። እዚሁ ጋር አንድ ፋይዳ መጥቀስ ፈልጋለሁ። الضيفن هو من يأتي مع الضيف ضيفا እንግዳ የተጠራ እንግዳ አለ። ከእንግዳው ጋር አብሮ የሚመጣው ሰውዬ ተከትሎ ሳይጠራ ሊሆን ይችላል። አብሮ ተከትሎ ጭማሪ ብሎ የሚመጣ ሰው ጭማሪ ስለሆነ ከእንግዳው ጋር ኑን ይጨምሩበታል አረቦች። ضይፍ ነበረ ضይፈን ይሉታል ማለት ነው። ኑን ጨምረው ضيف እንግዳው ነው። እንግዳው ጋር አብሮ ተከትሎ የገባ ከሆነ ደግሞ ይሄኛው ضيف እንግዳ ነው፣ ይሄኛው ደግሞ ضيفا ብለው ኑን ይጨምሩበታል ማለት ነው። ጭማሪ ሰው ስለሆነ ማለት ነው። እስኪ አረቦች የመጨረሻ ያዘጋጀሁላችሁ ቤት አለ መስተንግዶ ስለሚባለው አረቦች በጣም እንግዳ ይወዳሉና ስለ እንግዳ በጣም ብዙ ተናግረዋል። በጣም ብዙ ብዙ ብለዋል። ግን ካሏቸው ውስጥ አንድ የማረከኝ ግጥም ስላለ እሱን አነብላችኋለሁ ማለት ነው። قال الشاعر: أضاحك ضيفي قبل إنزال رحله ويخصب عندي والمكان جديب وما الخصب للأضياف أن يكثر القرى ولكنما وجه الكريم خصيب። ምን ይላል? أضاحك ضيفي قبل إنزال رحله፣ ልክ እንግዳዬ ሲመጣ አለ ገጣሚው፣ እንግዳዬ ሲመጣ ገና ጓዙን ሳልቀበለው እየሳኩ ነው፣ ገና ፊቴን እየሳኩ ነው የማሳየው አለ። መጀመሪያ ፊቴን ነው እየሳኩ ነው የማሳየው ገና ጓዙን እንኳን ሳላወርድለት አለ። በሁለተኛ ደግሞ ويخصب عندي والمكان جديب፣ ቤቴ ቦታዬ እንኳን ያለሁበት ቦታ ድርቅ እንኳን ቢሆን እንግዳዬ ከመጣ ያለምንም ጥርጥር ይለመልማል አለ። እንዴት ቦታው ድርቅ ሆኖ እንዴት ነው የሚለመልመው እንግዳ ስለመጣ የሚለውን ሲመልስ ምን አለ? وما الخصب للأضياف أن يكثر القرى፣ ለእንግዳዎች ልምላሜ ማለት ለነሱ ለእንግዶች ልምላሜ ማለት የሚበላው የእንግዳ ምግብ መብዛቱ አይደለም አለ። እና ምንድነው ሲል ولكنما وجه الكريم خصيب፣ ነገር ግን ደስ የሚል ፊት ለእንግዳ ካሳየኸው ያ ነው አለመለመለት ማለት። አንተ እንኳን ቤቴ ላይ ምንም ነገር እንኳን ባይኖር እንግዳ ሲመጣ ፊትህን በፈገግታ በሳቅ ከተቀበልከው ሰውየው ምንም ባትመግበው እንኳን ተደስቶ ይሄዳል። ልክ ያለመለመ ቤት ብዙ ደስ የሚል በዝቶ እዚህ ጋር خصب ማለት እኔ ያለመለመ ብዬ ተረጎምኩት አንዱ ትርጉሙ ስለሆነ ነው እንጂ ሌላው رفاغة العيش የኑሮ ድሎት خصب ይባላል። እሱ ምንድነው የሚለው አንተ ስለደላ የደላ ኑሮ ላይ ስለሆንክ አይደለም እንግዳ ሲመጣ ለሱ ትልቅነት ያንተ የፊትህ ፈገግታ የፊትህ ደስ ማለት ነው ለእንግዳ ከምታስተናግድበት ምግብ በላይ የሚሆነው አለ። ይህም እኛ በእኛ ጋር ምን እንደምንለው ነው ከፍትፍቱ ፊቱ እንደምንለው ይሆናል ማለት ነው። ስለዚህ ሁሉም ሰው ይህን አይነት ባህሪ ቢላበስ የተሻለና ለእንግዶችም ምቹ የሆነ ሰው ይሆናል ማለት ነው። هذا وأخير دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته.